ሻሎም፣ ሰላም ለእናንተ ይሁን። ቅዱሳን የጌታ ሰላምና ጸጋ ይብዛላችሁ። እንዴት ናችሁልኝ አላችሁ? ዛሬም እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ሰላም ለእናንተ ይሁን። ዛሬ ይዤላችሁ መጣሁት ከላይ ርዕሱ ላይ እንደተመለከታችሁት የጳውሎስን ደብዳቤ ለፊልሞን ጻፈውን ዛሬ የፊልሞንን መጽሐፍ ነው የምናየው። እንግዲህ ይሄ የፊልሞን መጽሐፍ አጭር ክፍል ነው እና የጳውሎስ ደብዳቤ ወደ ፊልሞና እንግዲህ የተጻፈው ከጳውሎስ ብዙ እስራቶች መካከል በአንዱ ውስጥ ነው። እንግዲህ በእስራት ውስጥ እያለ ጳውሎስ ብዙ መጽሐፎችን ጽፏል። እስራት ውስጥ እያለ ብዙ መጽሐፎችን ጳውሎስ ብዙ ደብዳቤዎችን ጽፏል። ከነዛ ውስጥ አንዱ ነው የፊልሞና መጽሐፍ ማለት ነው። እና ከአዲስ ኪዳን ጽሑፎች መካከል በጣም አጭሩ ደብዳቤ ነው። ከአዲስ ኪዳን ውስጥ ከተጻፉት መጽሐፎች ወይም ጽሑፎች ውስጥ አጭሩ እንደሆነ መጽሐፍ ቅዱስ ላይ ማየት ትችላላችሁ። አጭሩ፣ በጣም አጭሩ ደብዳቤ የማን ነው ብትሉ የፊልሞና ደብዳቤ ነው። እና ፊልሞና በቆላስይስ ይኖር የነበረ ሀብታም ሮማዊ ነበር። በሮም ውስጥ ካሉ ሀብታሞች ጋር የሚወዳደር ነው እና ሀብታም በሮም ይኖር የነበረ ሀብታም የሆነ ሰው ነው። በቆላስይስ ይኖር የነበረ ሮማዊ የሆነ ነገር ግን ሀብታም፣ በቆላስይስ ነው የሚኖረው። ሮማዊ ዜግነት አለው እና ሀብታም የሆነ ሰው ነው በቆላስይስ የሚኖር። ጳውሎስን የተዋወቀው ጳውሎስ በኤፌሶን ባደረገው ሚስዮናዊ ጉዞ ላይ ነው። ከጳውሎስ ጋር እንዴት ታወቀ ካላችሁኝ ከጳውሎስ ጋር የታወቀበት ምክንያት በኤፌሶን ላይ ባደረገው ሚስዮናዊ ጉዞ ላይ ከጳውሎስ ጋር ሊተዋወቅ ችሏል ፊልሞን። ከዛ በዚያ ወቅት ኢየሱስ ተከታይ እንደሆነ ይገመታል። ከዚያ በኋላ የጳውሎስ አብሮ ሰራተኛ የነበረው ኤጳፍራ የኢየሱስ ተከታይ ማህበረሰብ በቆላስይስ በመሰረተበት ወቅት የኢየሱስ ተከታይ ማህበረሰብ ተመስርቶ ነበር። ማንም የመሰረተው ኤጳፍራ መስርቶ ነበር። በቤት በቆላስይስ ማለት ነው። ምንድነው የመሰረተው? የኢየሱስ ተከታይ የሆኑትን ማህበረሰብን መስርቶ ነበር። ኤጳፍራ በየት? በቆላስይስ። ክብር ለኢየሱስ ይሁን። በቆላስይስ መስርቶ ነበር እና በዛ ወቅት ፊልሞና በቤቱ የሚሰበሰበውን ቤተክርስቲያን ይመራ ነበር። ምክንያቱም በጌታ እንዳመነ የምታውቁት ያንን ቤተክርስቲያን ያንን ማህበር የኢየሱስን ተከታዮች ይመራ ነበር እና የቤተክርስቲያን ምንድነው መሪ ነበር ማለት ነው ፊልሞን። ከዛ ፊልሞና በቤቱ የሚሰበሰበው ቤት መሪ ሆነ። አሁን ፊልሞና በሮማ እንዳሉ አባወራዎች ባሪያዎች ነበሩት፣ ብዙ ባሪያዎች ነበሩት። ምክንያቱም እዛ ማንኛውም ሮማዊ ዜጋ ሀብታም የሆነው አባወራ ለራሱ ምን ይቀጥራል? ባሪያ ይቀጥራል። እንደ ማንኛውም አባወራ ሮም ውስጥ እንዳለ እንደ ሮማዊ ዜግነት አባወራ እሱም የራሱ ምን አለው? ባሪያዎች ነበሩት። ለማን? ለፊልሞና ባሪያዎች ነበሩት። እንግዲህ ከነዛ ውስጥ እነርሱም አንዱ አናሲሞስ ይባላል። ከነዛ ባሪያዎች መካከል አንዱ ማን ነው? አናሲሞስ የሚባል ባሪያ ነበረው። አሁን እንዳልኳችሁ በሮማዊ አባወራዎች ባሪያዎች እንዳሉት ለፊልሞና ያለው ባሪያዎች አሉት። ምኖች አሉ? ባሪያዎች አሉት። ምክንያቱም ለማንኛውም አባወራ ሮማዊ አባወራ ባሪያ አለው። ስለዚህ ፊልሞና ሀብታም ነው፣ አባወራ ነው። ስለዚህ ባሪያዎች ነበሩ። ከነዛ ባሪያዎች መካከል አንዱ ማን ነው ሲባል አናሲሞስ ነው። ክብር ለኢየሱስ ይሁን። በደንብ እንድታዳምጡኝ እፈልጋለሁ። አናሲሞስ ነው። ለፊልሞና ባሪያ የነበረ አናሲሞስ የሚባል ባሪያ ነበረው እና በአንድ ወቅት በእነዚህ በሁለቱ ሰዎች መካከል ከባድ ግጭት ተፈጠረ። እንግዲህ ግጭቱ ምን እንደሆነ አይታወቅም። በምን ምክንያት እንደተጋጩ አይታወቅም። አናሲሞስ ምን እንደበደለው አይታወቅም። ፊልሞና በድሎት ይሁን ማን በድሎ አይታወቅም። የግጭቱ ሁኔታ አይታወቅም። ስለዚህ ከባድ ግጭት ነበራቸው። አናሲሞስ ፊልሞና በሆነ መንገድ በድሎታል። በምን መንገድ እንደበደለው አይታወቅም። አናሲሞስ ፊልሞናን በድሎታል። በየትኛው መንገድ እንደሆነ አይታወቅም። በደል ውስጥ ነው ያለው። ከዛ አጭበርብሮት ሊሆን ይችላል፣ ምናልባት ሰርቆት ሊሆን ይችላል። መጽሐፍ ቅዱስ እንግዲህ በግልጽ አያስቀምጥልንም። ሰርቆት ሊሆንም ይችላል፣ አጭበርብሮ ሊሆን ይችላል። እና ምን እንደተፈጠረ መጽሐፍ ቅዱስ የሚናገረን ነገር የለም ማለት ነው። በትክክል ልናውቅ አንችልም። አናሲሞስ ያደረገውን ነገር ያጠፋውን ጥፋት በትክክል ልናውቀው አንችልም። በኋላ ግን አናሲሞስ ሸሸ። ሸሽቶ ወደ የት ሄደ? ውሎ አድሮ አናሲሞስ እርዳታ ለመጠየቅ ወደ ጳውሎስ ሳይሄድ አይቀርም ይላል። ማብራሪያውን በደንብ ስትመለከቱ እርዳታ ለመጠየቅ ወደ ጳውሎስ። ክብር ለኢየሱስ ይሁን። አያችሁ፣ እግዚአብሔር አንዳንድ ጊዜ መፍትሄ ወደሚሰጣችሁ ሰው ይመራችሁ። ክብር ለኢየሱስ ይሁን። መፍትሄ ወደሚሰጣችሁ ሰው እግዚአብሔር ይምራችሁ። መንገድ ወደሚያሳያችሁ ሰዎች፣ መንገድ የተበላሸውን መንገድ ወደሚያስተካክላላችሁ ሰዎች እግዚአብሔር በኢየሱስ ስም ይምራችሁ። አናሲሞስ የሄደው ጳውሎስ ጋር ሄደ። ሃሌሉያ። ሸሽቶ በምን አይነት ጥፋት ይሁን ሸሽቶ ግን ወዴት ነው የሄደው? እርዳታ ለመጠየቅ ሳይሆን አይቀርም ይላል። ወደ ጳውሎስ፣ ጳውሎስን ለማግኘት ወደ እስር ቤት መጣ። ጳውሎስን ሊያገኘው። ጳውሎስ እንግዲህ እስር ቤት ነው ያለው። ይህን ደብዳቤ ቅድም መግቢያ ላይ እንዳልኳችሁ እስር ቤት ሆኖ ነው ይህንን ደብዳቤ የጻፈው። ስለዚህ ወደ ጳውሎስ እስር ቤት ነው የመጣው። እንግዲህ እስር ቤት አንድ ሰው እዛ በዛን ጊዜ ለመጠየቅ የመጣ ሰው ከዛ ሰው ጋር እኩል ነው ዋጋ የሚቀበለው። የሚገርማችሁ ነገር የእሱ አሁን ጳውሎስ የታሰረበት ምክንያት አለ። በወንጌል ምክንያት ነው ጳውሎስ የሚታሰረው። ስለዚህ ከእሱ ጋር ያሉት እንደሱ ስለሚታሰሩ መከራ ይደርስባቸዋል። ከዛ በኋላ ወደ እስር ቤት መጣ። በዚህ ሂደት ውስጥ ደግሞ የኢየሱስ ተከታይ ከዛም ተወዳጅ የጳውሎስ ረዳት ነው። ጳውሎስ እንግዲህ አስተማረው፣ ኢየሱስን እንዲቀበል አደረገው፣ በኢየሱስ እንዲያምን አደረገው። ተወዳጅ፣ ክብር ለኢየሱስ ይሁን። ተወዳጅ የጳውሎስ ረዳት መሆን ቻለ። እዛ ጋር አንደኛ የኢየሱስ ተከታይ ሆነ። መጀመሪያ ነጥቧን መያዝ፣ መጀመሪያ የሆነው የጳውሎስ ተወዳጅ አገልጋይ ረዳት አይደለም የሆነው። መጀመሪያ ጳውሎስ ያደረገው ነገር ምንድን ነው? ለራሱ ጥቅም ሳይሆን የተጠቀመው ጳውሎስ መጀመሪያ ያደረገው ነገር ምንድን ነው ስትሉ፣ ጳውሎስ መጀመሪያ ያደረገው የኢየሱስ ተከታይ ነው ያደረገው። አያችሁ፣ የጳውሎስ ዓላማ በየትኛውም ሁኔታ ውስጥ ሰዎችን ወደ ኢየሱስ ማምጣት ነው። በኢየሱስ ፍቅር መማረክ ነው ሰዎችን። እና ያ አናሲሞስን ሰርቆ ይምጣ፣ በምን ሁኔታ ይምጣ፣ ሸሽቶ የመጣውን፣ ወደ እርሱ የመጣውን አንተ ይሄ ሸሽቶ ወንጀል ሰርቶ ነው የመጣው፣ ይሄ መታሰር አለበት፣ እዛ ጋር እንዲህ አድርጎ ነው የመጣው ብሎ የሆነ ነገር አላደረገም። አንደኛ የኢየሱስ ተከታይ አደረገው። ሃሌሉያ። አንደኛ ምንድን ነው ያደረገው? የኢየሱስ ክርስቶስ ተከታይ አደረገው። ለጳውሎስ ደግሞ ተወዳጅ ረዳት ሆነ። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ይህን መልእክት ሲጽፍ በጣም አስቸጋሪ በሆነ ሁኔታ፣ ጥንቃቄ በሚፈልግ ሁኔታ ነው ይህንን ደብዳቤ ወደ እሱ እየላከ ያለው፣ ወደ ፊልሞና። ምክንያቱም በጣም አጣብቂኝ ውስጥ እንደገባ ራሱን አገኘ ማለት ነው። በዛ ውስጥ ራሱን አገኘ። ምክንያቱም አናሲሞስን ይቅር ብሎ መቀበል ብቻ አይደለም ለጳውሎስ። አሁን ለፊልሞና ይህንን ደብዳቤ ሲጽፍ አናሲሞስን በይቅርታ እንዲቀበለው ብቻ አይደለም። እዚህ ጋር ነው ወሳኙ ነጥብ ያለው። የፊልሞና መጽሐፍ ወሳኙ ነጥብ ያለው እዚህ ጋር ነው። አናሲሞስን በይቅርታ በቃ ይቅር ብያለሁ፣ አልከሰውም፣ ከዚህ በኋላ ምንም ማድረግ አልችልም ብሎ መተው አይደለም። ሃሌሉያ። አናሲሞስን እንደዛ ብሎ መቀበል ብቻ ሳይሆን ነገር ግን በክርስቶስ ወንድሙ እንደሆነ አድርጎ እንጂ እንደ ባሪያ እንዳይቆጥረው ፊልሞናን ይጠይቃል። አሁን በፊት ባሪያ ነበር አናሲሞስ። ለማን? ለፊልሞና ባሪያ ነበር፣ አሽከሩ ነበር። እንደፈለገ ግባ ውጣ እያለው እንደ ማንኛውም ተራ አሽከር፣ እንደ ማንኛውም ባሪያ ይቆጠር ነበር። አሁን ግን እንደ ባሪያ እንዲቀበል አይደለም፣ ይቅር ብቻ እንዲለው አይደለም። ነገር ግን ምን እንዲያደርገው ነው? እንደ ወንድሙ በክርስቶስ እንደተወደደ እንደ ወዳጅ አድርጎ እንዲቀበለው እንጂ ይቅር ብቻ እንዲለው ብቻ አይደለም። አንዳንድ ጊዜ ሰዎች ሰዎችን ይቅርታ ሲጠይቁ ወይ ይቅር ሲባባሉ ያንን በፊት የነበራቸውን ፍቅር፣ በፊት የነበራቸውን ግንኙነት ማስቀጠል አይፈልጉም፣ ወይም ከእርሱ ጋር ያላቸውን ግንኙነት መለወጥ አይፈልጉም። ይቅር ተባብለው ሰላም ሊባባሉ ይችላሉ። ነገር ግን ውስጣቸው ላይ ያለው ፍቅር የለም። አያችሁ፣ ሙሉ በሙሉ ከውስጣቸው አልወጣም ማለት ነው። አሁን ጳውሎስ ለፊልሞና እያለ ያለው ይቅር ልትል ትችላለህ። ይህም ብቻ አይደለም ከአንተ የሚፈልገው አለ። ከአንተ የሚፈልገው አንድ ነገር አለ። እሱ ምንድን ነው ሲባል እንደ ወንድም በክርስቶስ እንደተወደደ፣ wow፣ እንደኔ አድርገህ ተቀበለው ነው ያለው። ማዚያ ቶካ ባራ አሁን ልዩነት የለም፣ ደርሳለሁ ወደዛ። ስለዚህ ባሪያ እንዳይሆን ፊልሞን ይጠይቃል። ከዚህ በኋላ ለአንተ እንደ ባሪያ አይደለም የሚቀጥለው። ከዚህ በኋላ ለአንተ እንደ አሽከር አይደለም የሚቀጥለው። ከዚህ በኋላ በክርስቶስ እንደተወደደ፣ በፊት ባሪያ ክርስቶስን ቤተሰብ ከመሆኑ በፊት፣ በክርስቶስ ኢየሱስ የእግዚአብሔር ቤተሰብ ከመሆኑ በፊት ለአንተ ባሪያ ሊሆን ይችላል፣ አሽከር ሆኖ አገልግሎ ሊሆን ይችላል። አሁን ግን የኢየሱስ ተከታይ ሆኗል፣ ከኛ ጋር አንድ ቤተሰብ ሆኗል። ስለዚህ እንደ ወንድም፣ በክርስቶስ እንደተወደደ ወንድም አድርገህ ተቀበለው። Wow! ጳውሎስ ይህንን ደግሞ ዝም ብሎ አይደለም የሚጀምረው። በነገራችን ላይ እንዲያርግ እንዲያርግ ተቀበለው ብሎ አይደለም። ጳውሎስ ጅማሬውን ያደረገው ክፍሉ ምዕራፍ 1 ላይ ስታነቡ ጳውሎስ በጸሎት ይጀምራል። ስለ ፊልሞና እግዚአብሔርን እያመሰገነ ይጀምራል። ስለምንና ስለምን? ስለ እምነቱና ስለ ፍቅሩ እያመሰገነ ይጀምራል እግዚአብሔርን። ክብር ለኢየሱስ ይሁን። ሃሌሉያ። በመቀጠል ወደ ጥያቄው ለመግባት ጳውሎስ ከእምነት የመነጨውን አርነት አለ፣ አጋርነት ይቅርታ፣ ከእምነት የመነጨውን አጋርነት፣ ሃሌሉያ፣ ከእምነት የመነጨውን አጋርነት ወደ ክርስቶስ ስለሚመራን በእኛው ስላለው መልካም ስራ ሁሉ ትረዳ ዘንድ በሚገባ እንድመራ ይጸልያለሁ ብሎ ደግሞ ወደ እሱ እየጸለየ ነው። ምክንያቱም ወደ ጥያቄው እንዲያመራ ነው። እዚች ጋር አጋርነት የምላለች። አጋርነት ማለት በግሪክ ኬይኖኒያ የሚል ትርጉም አለው በግሪክ። ይሄ ማለት አብሮ መካፈል፣ አብሮ ህብረት ማድረግ፣ በረከት ሊሆን ከእግዚአብሔር ያገኘነውን በረከት አብሮ መካፈል፣ ትልቅ ትንሽ እንደሌለ ህብረትን፣ አንድነትን የሚገልጽ ነገር ነው። ስለዚህ ይህን ይጸልያለሁ አለ ትረዳ ዘንድ። ይሄ አሁን እዚህ ጋር መረዳት ያስፈልጋል። አጋርነትን መረዳት ያስፈልጋል። ማሰብ ብቻ አይደለም። ምክንያቱም ጳውሎስ የሚለው የኢየሱስ ተከታዮች ሁሉ የእግዚአብሔር የፍቅርና የጸጋ ስጦታ አብሮ የሚካፈሉ እኩል አጋሮች ናቸው ይላል። አለቀ። እኩል አጋሮች ናቸው። የእግዚአብሔርን ፍቅር፣ የእግዚአብሔርን ጸጋ፣ የጸጋ ስጦታ ክርስቶስን አብሮ የሚካፈሉ አጋሮች ናቸው። እንግዲህ አጋር ማለት አብሮ የሚካፈል ማለት ነው። አብሮ ህብረት የሚያደርግ ማለት ነው። አጋር ውስጥ ከፍ ዝቅ የሚል የለም። ሁሉም እኩል ነው። ስለዚህ ጳውሎስ ይህ በኢየሱስ ተከታዮች መካከል ያለው የአጋርነት ልምምድ አስባችሁ የምታልፉት ጉዳይ ብቻ አይደለም፣ ወይ ሀሳብ ብቻ አይደለም። በግንኙነታችሁ ውስጥ የምታደርጉት ነገር። አዎ በክርስቶስ አንድ ሆነናል፣ ህብረት አድርገናል ተባብላችሁ አሁን ከፍ ዝቅ የሚደረግ ነገር አይደለም። አሁን ምንድነው ማድረግ ያለባችሁ? ይህንን በተግባር ማሳየት አለባችሁ። ተግባራዊ መሆን አለበት ማለት ነው። የሚገርም መልእክት ነው ወገኖች። ዋና የመጽሐፉ ሀሳብ እዚህ ጋር ነው ያለው። ትልቁ ሀሳብ እዚህ ጋር ነው ያለው። አስባችሁ የምትተውት ነገር አይደለም። አሁን መቀበል አለብህም። በክርስቶስ ተካፋይ ሆኛለሁ የምትል ከሆነ፣ በክርስቶስ ኢየሱስ የእግዚአብሔር ቤተሰብ ሆኛለሁ ካልክ አሁን እሱም ቤተሰብ ሆኗል። ማን? አናሲሞስ ቤተሰብ ሆኗል። ከኛ ጋር አንድ ቤተሰብ ሆኗል። በክርስቶስ ኢየሱስ አምኖ የዳነ ሰው ነው። አዲስ ፍጥረት ነው። አዲስ ሰው ነው። ስለዚህ ከኛ ጋር ህብረት ማድረግ ይችላል። Wow! ክብር ለጌታ ይሁን። እስካሁን ድረስ ከተከታተላችሁኝ እባካችሁ ይህ ቪዲዮ ለብዙዎች እንዲደርስ like እንድታደርጉ፣ share እንድታደርጉ፣ subscribe ሳታደርጉ ደግሞ እያያችሁ ያላችሁ ሰዎች አሁኑኑ subscribe አድርጉ። ክብር ለኢየሱስ ይሁን። ከዛ በኋላ አሁን አንድ ቤተሰብ ሆኗል፣ ከኛ ጋር አንድ ሆኗል። ስለዚህ ያንን ሀሳብ ብቻ የእግዚአብሔርን ፍቅርና የእግዚአብሔርን ጸጋ የምንካፈልበት በንግግር ብቻ አይደለም። አዎ እኛ አንድ ነን። አንዳንድ ጊዜ ሰዎች እኛ እኮ በክርስቶስ አንድ ሆነናል ብለው ነገር ግን አንዱ በገንዘቡ ያበላልጣል፣ አንዱ ድሃ ስለሆነ፣ አንዱ ሀብት፣ አንዱ የተማረ፣ አንዱ ያልተማረ ተብሎ ምን ይሆናል? ልዩነት ይፈጥራል። ነገር ግን ይህ አይደለም። ጳውሎስ ለቆሮንቶስ ሰዎች እንዳለው ድሃ የለም፣ ሀብታም የለም፣ የግሪክ አረማይክ የሚባል ነገር የለም። ሁሉም በክርስቶስ ምን ሆኗል? አንድ ሆነዋል። የሚበልጥ የለም፣ የሚያንስ የለም። ክብር ለኢየሱስ ይሁን። ስለዚህ በሀሳብ ብቻ የሚታለፍ ነገር አይደለም ይህ አጋርነት። ክብር ለኢየሱስ ይሁን። ስለዚህ በግንኙነታችሁ ውስጥ አድርጉት፣ ተግብሩት፣ አሳዩ ነው ያለው። ይህ ደግሞ ጳውሎስ ወደ ጥያቄው አሁንም ያመራል። ጳውሎስ ወደ ጥያቄው እየመጣ ነው። ይህንን ህብረት ይህንን አጋርነት መጀመሪያ ነው ከእምነት የመነጨው አጋርነት ይላል። አሁን እምነት አለ፣ ከእምነት ቀጥሎ አጋርነት አለ፣ ቤተሰባዊነት አለ፣ አብሮ መካፈል አለ፣ አብሮ የበረከቱ ተካፋይ መሆን አለ። ስለዚህ ክርስቶስ ስለሚመራ በእኛ ውስጥ ስላለው መልካም ስራ ሁሉ ትረዳ ዘንድ በሚገባ እንዲመራ ይጸልያል። አሁን መረዳት ለዚህ እንደው ጸሎት ያስፈልጋል። አያችሁ፣ ሰዎች እርስ በርስ መበላለጥ እንዳይገባቸው ጸሎት ያስፈልጋል። እኩል እንደሆኑ ሰዎች ማወቅ አለባቸው። ተግባራዊ ማድረግ አለባቸው። በሀሳብ ብቻ አዎ እኩል መሆን አለብን ሳይሆን ተግባራዊ ማድረግ አለባቸው ሰዎች ማለት ነው። እና በእስር ቤት ውስጥ ልጁ ወደ መሆን እንደመጣ ጳውሎስ ተናግሯል። አስቀድሞ ስላልጠቀመ ብሎ አሁን ግን ለነም ለአንተም ስለሚጠቅም ክብር ለኢየሱስ ይሁን። አሁን ለሁለታችንም የሚጠቅም ሰው ማለት ጳውሎስ አናሲሞስን መርቶ ሕይወቱንና ታማኝነቱን ለኢየሱስ እንዲሰጥ ረድቶታል። በቃ ለኢየሱስ ታማኝ እንዲሆን፣ ሕይወቱን ለክርስቶስ እንዲሰጥ። ከዚህ በፊት ሕይወቱ በተለያየ ሁኔታ ውስጥ እየተቅበዘበዘ ነበረ። አሁን ግን ሕይወቱን ለክርስቶስ እንዲሰጥ ረድቶታል። ለክርስቶስ ታማኝ እንዲሆን፣ በሕይወቱ ሁሉ ለክርስቶስ ታማኝ እንዲሆንና ለክርስቶስ ሕይወቱን የሰጠ እንዲሆን ጳውሎስ ረድቶታል። ስለዚህ የቀድሞ ሕይወት አይደለም። ቀድሞ ሌባ ሊሆን ይችላል። ቀድሞ ነፍሰ ገዳይ ሊሆን ይችላል። አጭበርባሪ ሊሆን ይችላል። የማይታመን ሰው ሊሆን ይችላል። አሁን ግን የክርስቶስን ሕይወት አስተምሮታል ጳውሎስ በደንብ። ጌታ ኢየሱስን የተቀበለ አዲስ ፍጥረት ሆኗል አሁን። ስለዚህ እንድትቀበሉ አምኗል በክርስቶስ። ከዛ በኋላ ይህ ማለት ጳውሎስ አናሲሞስን መርቶ ሕይወቱን ታማኝ ስላደረገ፣ ሕይወቱን ለኢየሱስ ለክርስቶስ እንዲሰጥ ስለረዳው የመሲሁ ቤተሰብ ሆኗል አለው። ምክንያቱም ጳውሎስን በእስር ቤት በታማኝነት አገልግሏል። ጳውሎስ አብሮት እንዲቆይ ቢፈልግም የኢየሱስ ተከታዮች ነን ካሉ ከፊልሞና ጋር ያልተፈታ ችግር አለ። ያ መፈታት እንዳለበት ጳውሎስ ያውቃል። አሁን አብሮት ቢቆይ ጳውሎስን እየረዳ ነው ያለው። እስር ቤት ያስፈልገዋል ሰው፣ ጳውሎስ ሰው ያስፈልገዋል። ነገር ግን ያልተፈታ ችግር አለ ከፊልሞና ጋር። አሁን ያንን ችግር መፍታት አለበት። አንዳንድ ጊዜ ሰዎች ከሰዎች ጋር ተጣልተው ከሰዎች ጋር በማይሆን ግንኙነት ውስጥ ሆነው እግዚአብሔርን ያመልካሉ። ምንም አይመስላቸው። ወገኖቼ፣ ሰዎችን የበደልነው ካለ፣ ሰዎችን አሳዝነን ከሆነ ሰዎችን ይቅር ማለት ያስፈልገናል። የክርስቶስ ቤተሰብ ከሆናችሁ በነገር ሁሉ አንድ መሆን አለባችሁ። ማንም ይበልጥ የሚያንስ የለም። ሁሉም እኩል ነው። ሁሉም የእግዚአብሔር ቤተሰብ ነው። ጳውሎስ እዚህ ጋር እያለ ያለው አናሲሞስ የእግዚአብሔር ቤተሰብ ሆኗል። በክርስቶስ ኢየሱስ አንድ ሆነናል። አሁን ከኛ እንደ አንዱ ሆኗል። አያችሁ፣ ከኛ እንደ አንዱ ሆኗል። ምን ሆኗል? የቤተሰብ የክርስቶስ ቤተሰብ ሆኗል። የእግዚአብሔር ቤተሰብ ሆኗል። አሁን የመሲሁ ቤተሰብ ሆኗል። አሁን ጳውሎስ አገልግሎታል። ሕይወቱን ለሱ እንዲሰጥ ታማኝ ለክርስቶስ ነው አድርጎታል። ስለዚህ ከኔና ከአንተ አንዱ ሆኗል። በቃ በእግዚአብሔር መንግስት አንድ ነው፣ እኩል ነው ከኛ ጋር። አሁን ባሪያ ለአንተ ሊሆን አይችልም። ከዚህ በኋላ የተወደደ ወንድም ይሆናል አንተ። ሃሌሉያ። ታማኝ ሕይወቱን ለክርስቶስ የሰጠ ሰው ነው። አሁን ሕይወቱ እንደ ቀድሞ አይደለም አለው። ስለዚህ ጳውሎስ አብሮት እንዲቆይ ፈልጓል። ጳውሎስ አብሮት እንዲቆይ ፈልጓል። ነገር ግን ከፊልሞና ጋር ያልተፈታውን ችግር ቶሎ መፍታት አለበት። ቶሎ መፍታት አለበት። ይህንን ስለሚያውቅ ወደ እርሱ ይልከዋል አናሲሞስን። ሃሌሉያ። ያልተፈታ በመካከላችሁ አማኝ ሆናችሁ ያልተፈታ ነገር በመካከላችሁ ካለ ቶሎ መፍታት አለባችሁ። ከሰዎች ጋር ሳትስማሙ አገልግሎትን ማገልገል የለባችሁ። ሰዎችን አስቀይማችሁ በክርስቶስ ኢየሱስ አዲስ ፍጥረት የክርስቶስ የእግዚአብሔር ቤተሰብ በክርስቶስ ኢየሱስ የእግዚአብሔር ቤተሰብ የሆኑትን እናንተ በጥላቻ መካከል አብራችሁ መጓዝ የለባችሁ። ቶሎ ብላችሁ መጨረስ አለባችሁ። አሁን በዚህ ሰዓት ይህንን የተከታተላችሁ ያላችሁ በፍጥነት መጨረስ አለባችሁ። ከማንም ጋር ሊሆን ይችላል። ትዳር ውስጥ ሊሆን ይችላል። ከባልሽ ጋር ከሚስት ጋር ሊሆን ይችላል። ከልጆች ጋር ሊሆን ይችላል። በስራ ቦታ ሊሆን ይችላል። በተለያየ ሁኔታ ውስጥ እያላችሁ ነገር ግን ሳትስማሙ ቅሬታ ውስጥ እያላችሁ አይ እሱ በድሎኛል፣ አይ እኔ በድያለሁ እያላችሁ ዝም ብላችሁ መጓዝ የለባችሁ። ይቅር መባባል አለባችሁ። ይቅርታን ከክርስቶስ እንማር። ይቅርታን ከእግዚአብሔር እንማር። ክብር ለኢየሱስ ይሁን። እኛ እኮ ይቅርታ የተደረገልን ሰዎች ብዙ በደል። ስለዚህ ያልተፈታ ችግር እንዲፈታ ፈልጓል። ጳውሎስ ድፍረት ወደሚጠይቀው ጥያቄው አሁን ያመራል። በጣም ድፍረት የሚጠይቅ ጥያቄ። ፊልሞና ከአናሲሞስ አናሲሞስ በአደባባይ ሳይሆን ከባሪያ እንደሚያልፍ እንደ ባሪያ ሳይሆን ፊልሞና አናሲሞስን እንደ ባሪያ ሳይሆን ከባሪያ እንደሚያልፍ በጌታ እንደተወደደ ወንድም እንዲቀበለው ይጠይቀዋል። ይሄ ነው፣ እንደ ባሪያ እንዳትቀበለው ከባሪያ እንደሚያልፍ በጌታ እንደተወደደ ወንድም እንዲቀበለው ትልቁ ጥያቄ ይሄ ነው። አሁን እንደ በፊቱ አይደለም። ይቅር ብለኸው እንደ በፊቱ እንድትቀበለው አይደለም። አሁን በክርስቶስ ኢየሱስ የእግዚአብሔር ቤተሰብ ሆኗል። ከኛ እንደ አንዱ ሆኗል። ስለዚህ ከባሪያ እንደሚያልፍ አድርጌ በክርስቶስ እንደተወደደ አድርጌ ተቀበለው። ወገኖች፣ ጌታ ኢየሱስ ክርስቶስን የተቀበለ ሰው ውድ ነው። በውድ ዋጋ የተገዛ ነው። መናቅ የለባችሁም። ሰው የዳነ ሰው መናቅ የለበትም። በውድ ዋጋ የተገዛ ነው። እሱ የክርስቶስ ቤተሰብ ነው። አሁን አሁን ቤተ ክርስቲያን ውስጥ ገንዘብ ያለው ገንዘብ የሌለው አያችሁ፣ ጥሩ የለበሰና ዝም ብሎ ቱቶ ለብሶ የመጣ አንድ አይደለም። አሁን ቤተክርስቲያን ውስጥ አንተ ወደኋላ ሂድ ይባላል። አቁሙ። እንደዛ የምታደርጉ ሰዎች፣ ሰውን በልብሱ የምትለኩ፣ ሰውን በገጽታው በመልኩ የምትለኩ የምትመዝኑ ሰዎች አቁሙ ይሄንን። በክርስቶስ ኢየሱስ ሁላችንም አንድ ቤተሰብ ነው። ማንም የሚበልጥ የሚያንስ የለም። በቃ የሚያንስ የሚበልጥ የለም። ሁሉም እኩል ነው። በአለባበስ ሰው አትገምቱ። አያችሁ፣ አስራት በሚሰጥና በማይሰጥ ሰውን አትገምቱ። ሰው ካለው ነው የሚሰጠው። አያችሁ፣ የተለየ ወንበር፣ ይሄ የእንትን ቀን ነው፣ ይሄ የእንትን ቀን ነው፣ ይሄ የ partner ቀን ነው፣ ይሄ እንደዚህ ማድረግ አቁሙ። በቃ በክርስቶስ ሁሉም አንድ ቤተሰብ ነው። ገንዘብ ላለው ጸጋህን አትሽጠው፣ አትሽጠው ጸጋህን። ብዙ አገልጋዮች አሁን ጸጋቸውን እየሸጡ ነው ያሉት፣ እያየን ነው ያለው።
ጸጋቸውን እየሸጡ ነው ያሉት። ይሄ የእንትኖች ቀን ነው። በቃ ቤተክርስቲያኑ እንዲህ ስለሚያደርጉ ለነሱ የግል ጸሎት፣ ይሄ የባለ 50,000፣ ይሄ የ100,000፣ አያችሁ፣ ይሄ የ10,000 ደግሞ እዛ ጋር እንደዚህ ተብሎ ተከፋፍሏል። ጸሎት አሁን የእግዚአብሔር የፍርድ ቀን እየደረሰ ተጠንቀቁ፣ ተመለሱ፣ ተመለሱ። እንዲህ የሚታደርጉ አገልግሎት ማንም ሰው በክርስቶስ ኢየሱስ አንድ ነው። በገንዘብ ሰውን አትለኩ፣ በገንዘብ አትለኩ፣ ሰውን በአለባበሱ አትለኩ። አውቃለሁ እኔ ጥሩ የለበሰው አይ ይሄ ለካሜራም ጥሩ ነው ተብሎ ወደፊት ያመጣሉ። ጥሩ ከለበሰ ማለት ነው። ሱፍ ለብሶ ጥሩ ሸሚዝ ለብሶ ከመጣ ፊት ለፊት ያስቀምጣሉ። ምክንያቱም ዩቲዩብ ላይ ለሚከታተለው ሰው አሪፍ እንዲሆን ማለት ነው። አለባበስ ምን ያደርጋል? በአለባበስ አይደለም ክርስቶስ የሚቀበል። አየክ፣ ተመለስ፣ እንደዚህ የምታደርግ ተመለስ እልሃለሁ፣ ተመለስ እልሃለሁ፣ ተመለስ። ስለዚህ ይህ እንዳይሆን እንደ ባሪያ እንዳትቀበለው። አሁን አናሲሞስ የበፊት ባህሪ አይደለም ያለው። አሁን አናሲሞስ ከኛ እንደ አንዱ ሆኗል። በክርስቶስ አንድ ቤተሰብ ሆኗል። ስለዚህ አሁን መቀበል ያለብህ ከባሪያ እንደሚያልፍ በክርስቶስ እንደተወደደ ወንድም አድርገህ ተቀበለው። በክርስቶስ ያመንክ ከሆንክ፣ የዳንክ ከሆንክ፣ ይህ የክርስቶስ ተከታይ ከሆንክ፣ የክርስቶስ ባህሪ ባንተ ውስጥ፣ የእግዚአብሔር ባህሪ ባንተ ውስጥ ካለ እንደ ባሪያ እንዳትቀበለው። አንተ አባወራ ልትሆን ትችላለህ፣ ሀብታም ልትሆን ትችላለህ፣ እውቀት ሊኖር ይችላል። ነገር ግን እንደዛ እንዳትቀበለው። እኩል ናችሁ በእግዚአብሔር ፊት። እግዚአብሔር የሚያየው ገንዘብህን ሳይሆን በክርስቶስ ኢየሱስ እንደዳንክ ነው የሚያየው። በቃ period፣ አለቀ። እንደሚያልፍ እንዲቀበለው፣ በጌታ እንደተወደደው እንዲቀበለው ይነግረዋል። ይህ በጣም ከባድ ጥያቄ ነው። ምክንያቱም በሮማውያን ሕግ ፊልሞና አናሲሞስን የማስቀጣት የማሳሰር ሙሉ መብት አለው። በሕግ ሕጋዊ መብት አለው። ማስቀጣት ይችላል። አጥፍቶ ነው የሄደው፣ ሸሽቶ ነው የሄደው። ስለዚህ ሲመጣ ማስቀጣት ይችላል፣ ማሳሰር ይችላል። ሕጋዊ መብት አለው። ፊልሞን አናሲሞስን የማሳሰር የማስቀጣት ሕጋዊ መብት አለው። ማሳሰርም ማስቀጣትም ይችላል። ሕጋዊ መብት አለው ፊልሞና። ስለዚህ ጳውሎስ የሚጠይቀው አናሲሞስ ይቅር እንዲል ብቻ አይደለም። Wow! የጳውሎስ ጥያቄ ይቅር ብቻ እንዴ! አንደኛ ባጠፋው ጥፋት እንዲቀጣው ለፊልሞና ሕግ ይፈቅድለታል። አሁን ጳውሎስ እያለ ያለው በጣም ከባድ ጥያቄ ነው። ለፊልሞና በጣም ከባድ ጥያቄ እያቀረበ ነው ያለው። ምንድነው? በይቅር ብቻ እንድትል አይደለም፣ በክርስቶስ እንደተወደደ ወንድም አድርገህ ተቀበለው። በክርስቶስ እንደተወደደ ወንድም አድርገህ ምን አድርገው? ተቀበለው ነው ያለው። ክብር ለኢየሱስ ይሁን። ይህ ደግሞ የቀድሞ ባሪያን ነገር ግን በቆላስይስ እንደ ማህበራዊ አቻው እና እንደ ቤተሰቡ አባል እንዲቀበለው እየጠየቀው ነው። አሁን እንደ ቤተሰቡ አባል አድርጎ እንዲቀበለው ይጠይቀዋል። እንደ ማህበራዊ አቻ እዛ ጋር እኩል ከእሱ ጋር የሚኖሩ አሉ አይደለ? ሰፈር ላይ ጎረቤት ሊሆን ይችላል። ሮማ ዜግነት አባወራዎች አሉ፣ ባሪያ ያልሆኑ፣ ከእነርሱ እንደ አንዱ እንዲቆጥር፣ አብሮ እኩል እንደሆነ እንደ ባሪያ እንዳይቆጥረው ይነግረዋል። ይህ ከደግነት የሚያልፍ ነገር ነው። ተሰምቶ የማይታወቅ አንድም ባሪያ ይቅር ማለት ነው የቤተሰብ አባል ማድረግ በጣም ከባድ፣ በጣም በጣም ከባድ። እንደ አባል መቁጠር የቤተሰብ ይቅር ማለቱ እሺ ይሁን፣ አሁን አላሳስሩ፣ በቃ ትቻለሁ፣ እንደ በፊቱ ባሪያ ሆኖ ይቀጥል ማለት ይችላል። ነገር ግን ይሄ ከደግነት የሚያልፍ ነገር ነው። እንደ ቤተሰቡ አባል መቁጠር ማለት ነው፣ እኩል ማለት፣ አለማሳነስ። ስለዚህ ይህ ስርዓትን የሮማውያንን ስርዓት ማህበራዊ ስርዓት የሚጥስ ነገር ነው። ሊከብድ ይችላል። አይ የኔ ደረጃ የእሱ ደረጃ እኮ የትና የት ነው፣ ይሄማ ሰው ምን ይላል ልትል፣ በክርስቶስ መንግስት፣ በእግዚአብሔር መንግስት እንዲህ የሚባል የለም። ሁሉም እኩል ነው። ባህልን የሚጥስ ነው፣ እውቀትን የሚጥስ ነው፣ ሀብትን የሚጥስ ነው። ይህን አልፈህ ነው ሰዎችን መውደድ ያለብህ። ማንም ከማንም አይበልጥም፣ ማንም ደግሞ አያንስም። ስለዚህ ይህ ነገር ፊልሞናን ልብ ለምን ብሎ ይጠይቃል። በቃ ፊልሞና ለምን ያደርጋል? ይሄ ለምን ያደርጋል? ነጥቡ እዚች ጋር ነው። ለምንድን ነው እንደ ቤተሰቡ የሚቀበለው? ባሪያ የነበረውን አናሲሞስን ለምንድን ነው ይቅር ማለቱ ሳያንስ እንደ ቤተሰቡ አባል ለምንድን ነው የሚቀበለው? አሁን እዚህ ጋር ነው። አጋር ከሆንክ፣ ቅድም ብያቸዋለሁ። አጋር ከሆንክ እኔን እንደምትቀበለኝ አድርገህ ተቀበል። አጋር ከሆንክ የማን አጋር? በክርስቶስ ኢየሱስ አንድ አጋር፣ የእግዚአብሔርን ፍቅርና ጸጋ የምንካፈል አንድ አጋር ነን ብለህ የምታስብ ከሆነ፣ እኔም ተካፋይ ነኝ የምትል ከሆነ አሁን እኔን እንደምትቀበለኝ ተቀበለኝ። አለቀ። እኔን ትቀበለኛለህ?
እኔን እንደ ክርስቶስ ቤተሰብ ትቀበለኛለህ? አጋር ነህ ብለህ ታስባለህ? የእግዚአብሔር ቤተሰብ አድርገህ እኔን ትቆጥረኛለህ? እሱም ከኛ እንዳንዱ ሆኗል። ስለዚህ ምን አድርግ? ተቀበለው። እሱ እንደኔ ተቀበለው። በቃ እንደኔ ተቀበለው። አሁን እዚህ ጋር አንድ ነገር አለ። አንተን የበደለ ነገር ካለ አለ ቢኖር እኔ እከፍለዋለሁ። ወይም አንተን ያንተ ብድር ቢኖርበት እኔ በእኔ ላይ ቁጠረው፣ ያለበትን እኔው እከፍላለሁ። በደል ቢኖርበት፣ ዕዳ ቢኖርበት የእርሱን ዕዳ የሚከፍለው ማን ነው? እኔ ነኝ የሚከፍለው። አሁን እንደ አንድ ቤተሰብ ማድረግ ቢያቅት፣ አሁን አንተን በድሎ ወይ ዕዳው ከነበረበት የሆነ ያጠፋው ነገር ካለ እሱን በእኔ ላይ ቁጠረው፣ እኔ እከፍለዋለሁ። ምንም ነገር ይሁን ዋስትናውን ወሰደ ጳውሎስ። የማንን? የአናሲሞስን ዋስትና ወሰደ። በምንም አይነት ሁኔታ አንተን በድሎ ከሆነ እኔ ያንን እከፍለዋለሁ፣ እክሰዋለሁ። በቃ ክርስቶስ ዋጋ ከፍሎልሃል። የእግዚአብሔር ልጅ እንድትሆን፣ የእግዚአብሔር ቤተሰብ እንድትሆን ዛሬ ኢየሱስ ዋጋ ከፈለልን። ክብር ለኢየሱስ ይሁን። ዋጋ ተከፍሎልናል። አያችሁ፣ እዚህ ጋር ጳውሎስ ራሱን በክርስቶስ ቦታ ነው ያስቀመጠው። ዋጋውን እኔ እከፍለዋለሁ። የትኛው ምንም በምንም አይነት ጥፋት ውስጥ እሱ ቢያልፍ፣ ያጠፋው ነገር፣ የበደለ ዕዳ ቢኖርም እኔ እከፍለዋለሁ። በእኔ ጣለው እሱን አለ። ብቻ አንተ በክርስቶስ ኢየሱስ እንደ ወንድም ተቀበለው፣ እንደ ባሪያ እንዳትቀበለው እያለው ነው። ክብር ለኢየሱስ ይሁን። ስለዚህ ልክ የቆሮንቶስ ሰዎች እንዳላቸው ነው። በመሲሁ እግዚአብሔር ዓለምን ከራሱ ጋር እንዳስታረቀ እንጂ ኃጢአታቸውን እየቆጠረባቸው አልነበረም። እየቆጠረባቸው አልነበረም። ኃጢአታቸውን አልቆጠረባቸውም። ወደ ክርስቶስ አልፏል። ከራሱ ጋር አስታረቀ። የሚገርም፣ ከራሱ ጋር አስታረቀ። ስለዚህ በዚህ ሁኔታ ጳውሎስን በኢየሱስ ቦታ ራሱን እያስቀመጠ ነው። በክርስቶስ ቦታ፣ በኢየሱስ ቦታ። ክርስቶስ ለሰው ልጆች ሁሉ ዋጋ ከፍሏል። ክርስቶስ ለሰው ልጆች ራሱን ሰጥቷል። የሰውን ዕዳ ከፍሏል። የኃጢአትን ዕዳ ሆምጣጤውን ክርስቶስ ጠጥቷል። እኔ መጠጣት እናንተ መጠጣት ያለባችሁትን ክርስቶስ ጠጥቷል። ዋጋ ከፍሏል ክርስቶስ። ስለዚህ የአናሲሞስን ዋጋ እኔ እከፍላለሁ ያለ ነው ጳውሎስ ለፊልሞና። አንተ ምን አድርገው ተቀበለው። እግዚአብሔር ተቀብሎናል። ሃሌሉያ! እግዚአብሔር በክርስቶስ ኢየሱስ ተቀብሎናል። የእኛን ስቃይ ተሰቃይቶልን፣ የእኛን ዕዳ ከፍሎልን ክርስቶስ የእግዚአብሔር ልጆች ተብለናል። ለተቀበሉት ግን በስሙ ለሚያምኑት ለነዚህ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው እንደሚል በማመን ብቻ ይህንን የልጅነትን ስልጣን አግኝተናል። የተጣልን ነበር፣ የወደቅን ነበር፣ የሞትን ነበርን። በክርስቶስ እንደገና ሕይወትን አገኘን። ክብር ለኢየሱስ ይሁን። ይህንን ሕይወት ያላገኛችሁ በክርስቶስ ሕይወት አለ። ሕይወት የሚሰጥ ክርስቶስ ነው። በስራ አትጸድቁ፣ በስራ አትጸድቁ። ጽድቅ በክርስቶስ ነው። ሕግ ለእስራኤላውያን ተሰጥቶ ነበር። ይህ ሕግ ከኃጢአት ኃይል በታች አድርጓቸዋል። ነገር ግን በአዲስ ኪዳን ኢየሱስ ክርስቶስ ኃጢአት ላይ ለእኛ ኃይልን ሰጥቶናል። ኃጢአትን አለማድረግ እንችላለን። ምክንያቱም ዓለማዊ ምኞትን የሚያስክድ ኃይልን አግኝተናል። ክብር ለኢየሱስ ይሁን። ስለዚህ በክርስቶስ ኢየሱስ ከእግዚአብሔር ጋር ታርቀናል። የእግዚአብሔር ቤተሰብ ሆነናል። ከዘላለም ሞት አምልጠናል። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ደስ ያሰኛል። ሃሌሉያ። ስለዚህ ጳውሎስ እኔ እከፍለዋለሁ፣ የትኛውን ዕዳ ቢኖርበት እኔ እከፍለዋለሁ፣ ተቀበለዋለሁ። ገንዘቡን የወሰደብህን ብር ነው እኔ እከፍለዋለሁ። የትኛውን ቢሆን እኔ ዋጋውን እኔ እሰቃያለሁ ስለሱ። መታሰር ከሆነ ስለሱ እኔ እታሰራለሁ ነው። የትኛው ነገር ግን አንተ ተቀበለው። በራሱ ላይ አደረገ። ሃሌሉያ። የአናሲሞስ የጥፋት ውጤት በእርሱ ላይ እንዲቆጠር ነው ይሄ ሁሉ። አሁን አንድ ነገር ልንገራችሁ። አናሲሞስ ብትሉ፣ ጳውሎስ ብትሉ፣ ፊልሞና ብትሉ ሶስቱም በክርስቶስ ፊት እኩል ናቸው። ሀብታም ስለሆነ እና ፊልሞና ሀብታም ስለሆነ ደግሞ አናሲሞስ ድሃ ስለሆነ በክርስቶስ ፊት ከፍና ዝቅ የሚባል ነገር የለም። በክርስቶስ ፊት ሁለቱም እኩል ናቸው። ሶስቱም እኩል ናቸው። ጳውሎስ ለወንጌል ዋጋ ስለሚከፍል ከፍታ ዝቅታ የሚባል ነገር በክርስቶስ ኢየሱስ የዳኑ ሰዎች ናቸው። የእግዚአብሔር ቤተሰብ የሆኑ ሰዎች ናቸው። ይህ ማለት ፊልሞናና አናሲሞስ እንደ ጌታና ባሪያ መታየት የለባቸው ማለት ነው። እኩል ናቸው እነሱ። አሁን ፊልሞና ጌታ ሆኖ አናሲሞስ ባሪያ አይሆንም። አሁን ሁለቱም እኩል ሆኖ ይቀጥላሉ። የእግዚአብሔር ቤተሰብ ሆኖ፣ አጋር ሆኖ፣ እኩል ተካፋይ ሆኖ ይቀጥላሉ ማለት ነው። ክብር ለኢየሱስ ይሁን። ይሄ በግሪክ ቅድም ያልካችሁ ከይኖኒያ የሚባለው እኩል አጋርነት፣ እኩል መካፈል፣ አብሮ መካፈል፣ አብሮ መብላት። ማንም በክርስቶስ መንግስት ውስጥ ጌታ የለም፣ ባሪያ የለም።
አያችሁ፣ ዘር፣ ይሄ ዘር የእከሌ ዘር የሚባል ነገር የለም። አረማይክ ግሪክ የለም። ሁሉ በክርስቶስ አንድ ነው። እግዚአብሔር አምላክ ዘመናችሁን ይባርክ። ቀጣይ ቪዲዮ እንዲደርሳችሁ subscribe ማድረግ እንዳትረሱ። ሻሎም።